ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት መረጃዎች ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱ ነው በአክብሮት የምንጠይቀው። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። ሲዳማ ቡና ድል ቀንቷቸዋል። የ25ኛ ሳምንት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ጨዋታ ትላንትናም እንግዲህ በባህር ዳር ዓለም አቀፍ ስቴዲየም መካሄዱን ሲቀጥል ሲዳማ ቡና ድል ቀንቷቸዋል። ባህር ዳር ከተማን የገጠሙት ሲዳማ ቡናዎች በጊት ጋትኩት፣ ይገዙ ቦጋለና ሀብታሙ ገዛኸኝ ግቦች ጨዋታቸውን 3-1 በሆነ ውጤት ማሸነፍ ችለዋል። የባህር ዳር ከተማን ከሽንፈት ያልታደገች ጎል እንግዲህ ማስቆጠር የቻለው አሊ ሱላይማን ነው። በዘንድሮ የውድድር ዓመት ይገዙ ቦጋለ በቤትኪንግ የኢትዮጵያ ፕሪሚየር ሊግ ላይ 13ኛ ግቡን ማስቆጠር የከፍተኛ ግብ አስቆጣሪነቱን ዝርዝር በመምራት ላይ ይገኛል። ሀብታሙ ገዛኸኝ በዘንድሮ የውድድር ዓመት አምስተኛ ግቡን አስቆጥሯል። ድሉን ተከትሎ ሲዳማ ቡና በ40 ነጥብ ሶስተኛ ደረጃ ላይ ተቀምጧል። የትላንትናውን ውጤት ተከትሎ ባህር ዳር ከተማዎች በ29 ነጥብ 11ኛ ደረጃ ላይ ነው የተቀመጡት። በቀጣይ ባህር ዳር ከተማ ከቅዱስ ጊዮርጊስ እንዲሁም ሲዳማ ቡና ከአርባ ምንጭ ከተማ ጋር የሚገናኙ ይሆናል። ወልቂጤ ከተማና ሀዲያ ሆሳዕና ነጥብ ተጋርተው ወጥተዋል። ሀዲያ ሆሳዕናን የገጠመው ወልቂጤ ከተማ በጌታነህ ከበደ ግብ ጨዋታውን 1-1 በሆነ ውጤት አጠናቀዋል። የሀዲያ ሆሳዕናን የአቻነት ግብ ተስፋዬ አለባቸው ነው ማስቆጠር የቻለው። በዘንድሮ የውድድር ዓመት በቤትኪንግ የኢትዮጵያ ፕሪምየር ሊግ ላይ ጌታነህ ከበደ እንግዲህ 13ኛ ግቡን ማስቆጠር ችሏል። ጌታነህ ከበደና ይገዙ ቦጋለ የሊጉን ከፍተኛ ግብ አስቆጣሪነት በእኩል 13 ጎሎች እየመሩት ይገኛሉ። ጌታነህ ከበደ በ2013 የውድድር ዓመት ካስቆጠራቸው 12 ጎሎች 12 እንግዲህ የበለጠ በዚህ ዓመት ማስቆጠር ችሏል። ክትፎቹ እንግዲህ በ30 ነጥብ 11ኛ ደረጃ ላይ ተቀምጠዋል። የትናንትናውን ውጤት ተከትሎ ሀዲያ ሆሳዕና በ33 ነጥብ ሰባተኛ ደረጃ ላይ ይገኛሉ። በቀጣይ ሀዲያ ሆሳዕና ከጅማ አባጅፋር ነው ጨዋታቸውን የሚያደርጉት። ወልቂጤ ከተማ ደግሞ ከመከላከያ ጋር ጨዋታቸውን ያደርጋሉ። መከላከያና ድሬዳዋም ሌላኛው ጨዋታ ያደረጉ ቡድኖች ናቸው። ትናንትና ድሬዳዋ ከተማን የገጠመው መከላከያ ጨዋታቸውን 0-0 በሆነ ውጤት አጠናቀዋል። ጦሩ በ31 ነጥብ ስምንተኛ ደረጃ ላይ ተቀምጧል። በአንጻሩ ድሬዳዋ ከተማ ደግሞ በ29 ነጥብ 13ኛ ደረጃ ላይ ነው የሚቀመጡት። በቀጣይ መከላከያ ከወልቂጤ ከተማ እንዲሁም ድሬዳዋ ከተማ ከሐዋሳ ከተማ ጋር የሚገናኙ ይሆናል። ሌላኛው የሀገር ውስጥ መረጃችን ዋሊያዎቹና ቻን አፍሪካ ዋንጫን የሚመለከት ይሆናል። የአፍሪካ እግር ኳስ ማህበር ካፍ በሀገር ውስጥ የሚጫወቱ ተጫዋቾች ብቻ የሚሳተፉበት የቻን አፍሪካ ዋንጫ በ18 ብሔራዊ ቡድኖች መካከል እንዲካሄድ ከውሳኔ ላይ መድረሱ ተገልጿል። ካፍ የተሳታፊ ሀገሮችን ብዛት በሁለት ማሳደጉ የተገለጸ ሲሆን ከቀናት በኋላ ግንቦት 18 የቻን አፍሪካ ዋንጫ የማጣሪያ ጨዋታ የዕጣ ድልድል እንደሚወጣም ተነግሯል። የቻን አፍሪካ ዋንጫ በሰሜን አፍሪካዊቷ ሀገር አልጄሪያ ከታህሳስ 30 እስከ ጥር 23 ድረስ 2015 ዓ.ም ላይ እንደሚካሄድ ነው እየተገለጸ የሚገኘው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ ስናመራ ኤሪክ ቴንሃግ የአያክሱን ሁለገብ ሊሳንድሮ ማርቲኔዝን ለማምጣት ፍላጎት አሳይቷል። የ24 ዓመቱ ኮከብ ባለፉት ዓመታት የአያክስ ዋነኛ ተጫዋች ነበር። ስለዚህም ቴንሃግ ከአያክስ እንዲመጣለት ከሚፈልጋቸው ተጫዋቾች መካከል ሊሳንድሮ ማርቲኔዝ አንደኛው እንደሆነ ተነግሯል። ቶትንሃሞች በክረምት የዝውውር መስኮት ወደ ስድስት የሚጠጉ አዳዲስ ተጫዋቾችን ለማስፈረም ዝግጁ መሆናቸው ታውቋል። አሁን ላይም እንግዲህ በአማካይ ስፍራ ላይ የአስቶን ቪላውን ጆን ማጊንን ለማስፈረም እንቅስቃሴ መጀመራቸውን አሳውቀዋል። ፓሪስ ሳን ዠርሜኖች ሳዲዮ ማኔ ላይ ትክክለኛ ፍላጎት ማሳየት ጀምረዋል። በቀጣይ ዓመት ኮንትራቱ የሚጠናቀቀው ሳዲዮ ማኔ እስካሁን የማራዘሚያ ጥያቄ ያልቀረበለት ሲሆን ሊቨርፑልም ለመልቀቅ ዝግጁ ነው ተብሏል። ባየር ሚዩኒክ እና ባርሴሎና ልጁ ላይ ፍላጎት ቢኖራቸውም ፓሪስ ሳን ዠርሜኖችም አሁን ላይ በይፋ ለመነጋገር ዝግጁ ሆነዋል። ከአትሌቲኮ ማድሪድ ጋር በይፋ የተለያየው ሉዊስ ሱዋሬዝ ምርጫው በአውሮፓ መቆየት እንደሆነ ወኪሉ ተናግረዋል። ስለሆነም የአስተን ቪላው አሰልጣኝ ጄራርድ የቀድሞ የቡድን አጋሩ ሱዋሬዝን ለማምጣት የተዘጋጀ ሲሆን ከተጫዋቹ ጋርም እንደተነጋገረና እንዳሳመነው ተነግሯል። የሪያል ቤቲሱ ፕሬዝደንት በክረምቱ በአርሰናል በውሰት ያስፈረሙትን ሄክቶር ቤለሪንን የውድድር ዓመቱ ከተጠናቀቀ በኋላ ወደ አርሰናል እንደሚመልሱት አረጋግጠዋል። በተጫዋቹ ደስተኛ መሆናቸውን ቢናገሩም ውላቸው ላይ ቋሚ የማድረግ ስምምነት ስለሌለ ሊመልሱት ተገደዋል። ባርሴሎናዎች ሴዛር አዝፒሊኩዌታና ማርከስ አሎንሶን ለማስፈረም አሁንም እየሰሩ ነው። ሁለቱም ተጫዋቾች በክረምቱ ቸልሲን ይለቃሉ። አዝፒሊኩዌታ የመጨረሻ ውሳኔውን ለመወሰን ለመጨረሻ ጊዜ ከቸልሲ ሰዎች ጋር ለመነጋገር ቀነ ቀጠሮ የያዘ ሲሆን ከባርሴሎና የ2 ዓመት ኮንትራት ቀርቦለታል። ማርከስ አሎንዞም በአትሌቲኮም ጭምር የሚፈለግ ተጫዋች ነው። ማቲያስ ዲላይት በዩቬንቱስ መቆየትን መርጧል። ተጫዋቹ በዩቬንቱስ እስከ 2026 የሚያቆየውን አዲስ ውል ለመፈረም እየተዘጋጀ ሲሆን ንግግሮችም አሁን ላይ ቀጥለዋል። የጆርጂዮ ኬሊኒ ዩቬንቱስን መልቀቅ ለዲላይት ቆይታ ዋስትና ሆኖታል ነው እየተባለ የሚገኘው። ስዊድናዊው ግዙፉ የኤሲ ሚላን የፊት መስመር አጥቂ ዝላታን ኢብራሂሞቪች ዳግም ወደ ኤሲ ሚላን በመመለስ ከ10 ዓመታት በኋላ የሴሪውን ዋንጫ ማሳካት ችሏል። ከድሉ በኋላ አስተያየቱን የሰጠው ዝላታን ኢብራሂሞቪች ሸፌክ ይህ ዋንጫ መታሰቢያነቱ ለሚኖ ራዮላ ነው፣ እሱ ካጠገቤ ሳይሆን ያገኘሁት የመጀመሪያ ዋንጫ ነው ሲልም ተደምጧል። ጣሊያናዊው የፊት መስመር ተጫዋች ማሪዮ ባሎቴሊ በአሁኑ ጊዜ እንግዲህ ለቱርኩ አዳና ደሚርስፖር በመጫወት ላይ ሲገኝ ከትላንትና በስቲያ ምሽት ጎትስፔ ላይ እንግዲህ አምስት ግቦችን ማስቆጠሩ ተገልጿል። ማሪዮ ባሎቴሊ ካስቆጠራቸው አምስት ግቦች መካከል አንደኛዋ ግብ በተለምዶ ራቦና በተባለ በሚጠራው መንገድ ኳስና መረብን አገናኝቷል። አዳና ደሚርስፖር በቱርክ ሱፐር ሊግ እንግዲህ ዘጠነኛ ደረጃ ላይ ይዞ ቢያጠናቀቅም ማሪዮ ባሎቴሊ በ30 ጨዋታዎች 18 ግቦችን በዘንድሮ የውድድር ዓመት ለክለቡ ማስቆጠር ችሏል። ማንቸስተር ዩናይትድ ምክትል አሰልጣኞቹን አሳውቀዋል። አሰልጣኝ ኤሪክ ቴንሃግ አዲሱ የቡድን አሰልጣኝ አድርገው የሾሙት ማንቸስተር ዩናይትዶች የቴንሃግን ምክትሎች ይፋ አድርገዋል። በዚህም መሰረት ሚሼል ቫንደርጋር እና ስቲቭ ማክለረን የኤሪክ ቴንሃግ ምክትል ሆነው ክለቡን እንደሚያገለግሉ ነው የተገለጸው። ስቲቭ ማክለረን ከዚህ ቀደም የሰር አሌክስ ፈርጉሰን ምክትል በመሆን በቀያይ ሰይጣኖቹ ቤት መስራታቸው የሚታወስ ነው። ሚሼል ቫንደርጋር ደግሞ የኤሪክ ቴንሃግ ምክትል በመሆን በአያክስ አብረው መስራታቸው የሚታወቅ ነው። አስቶን ቪላ የክረምቱ የዝውውር መስኮት የመጀመሪያ ፈራሚው በማድረግ የ22 ዓመቱን አማካይ ቡባካር ካማራን ከማርሴ ማስፈረሙን አስታውቋል። ፈረንሳዊ አማካይ ቡባካር ካማራ ከአስቶን ቪላ ጋር እስከ 2027 ድረስ የሚያቆየውን የኮንትራት ውል መፈረሙ ተዘግቧል። የ22 ዓመቱ አማካይ በነጻ የዝውውር መስኮት አስቶን ቪላን እንዲቀላቀል የስቴቨን ጄራርድ ሚና ከፍተኛ እንደነበር ተገልጿል። ስቴቨን ጄራርድ ስለ መጀመሪያ የክረምት ፈራሚው ሲናገር በአውሮፓ እግር ኳስ የሚገኙ ተስፈኛ ታዳጊዎች መካከል አንዱ የሆነውን ተጫዋች በማስፈረማችን ደስተኛ ነን። ቡድናችንን ለማጠናከር እቅድ ይዘን እየተጓዝን ነው። ቡባካር ካማራ ደግሞ የእቅዳችን አንዱ አካል ይሆናል ሲሉ ተደምጠዋል። የባየር ሚዩኒኩ ጀርመናዊ አንጋፋ ግብ ጠባቂ ማኑኤል ኑዌር ከጀርመኑ ክለብ ጋር ያለውን ውል ማራዘሙ ተገልጿል። የ36 ዓመቱ ጀርመናዊ ግብ ጠባቂ ከባየር ሚዩኒክ ጋር ያለውን የኮንትራት ውል እስከ 2024 የውድድር ዓመት መጨረሻ ድረስ ማራዘሙ ተገልጿል። ማኑኤል ኑዌር በባየር ሚዩኒክ ቆይታው ከ20 በላይ እንግዲህ ዋንጫዎችን ከሙኒክ ጋር ማሳካት ችሏል። የመርሲሳይዱ ክለብ ሊቨርፑል የመጀመሪያ ፈራሚያቸው ከፉልሃም ማስፈረማቸውን በይፋ አሳውቀዋል። ኮንትራቱ በክረምቱ የሚያበቃውን ፋቢዮ ካርቫልሆን ክራቨን ኮቴጅን በመልቀቅ መዳረሻውን አንፊልድ ማድረጉ ተዘግቧል። የ19 ዓመቱ ሁለገብ ተጫዋች በ5 ሚሊዮን ፓውንድ ሊቨርፑልን ሲቀላቀል በዘንድሮ የውድድር ዓመት ፉልሃም ወደ ፕሪምየር ሊጉ እንዲያድጉ ጉልህ ሚናን መጫወት ችለዋል። ፋቢዮ ካርቫልሆ በዘንድሮ የውድድር ዓመት ለፉልሃም ተሰልፎ በተጫወተባቸው 38 ጨዋታዎች 11 ጎሎችን አስቆጥሮ 8 ለግብ የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። ፋቢዮ ካርቫልሆ ከጥቂት ሳምንታት በኋላ ሰኔ 24 በድምሩ በ7.7 ሚሊዮን ፓውንድ የሊቨርፑል የቡድን ስብስብን ይቀላቀላል ተብሎ ይጠበቃል። የማንቸስተር ዩናይትድ አዲሱ አሰልጣኝ ኤሪክ ቴንሃግ ቡድናቸውን ከተረከቡ በኋላ የመጀመሪያ ቃለ መጠይቃቸውን አድርገዋል። ከተነሱ ነጥቦች መካከል አንኳር አንኳር የምንላቸውን ለመግለጽ ያክል የቅድመ የውድድር ዓመት ዝግጅት ከመጀመሩ በፊት ኃላፊነትን የተረከብኩት ለቡድኑ አዳዲስ እቅዶችን ለመንደፍ፣ ከማንቸስተር ዩናይትድ አካሄድ ጋር ለመላመድና የአሰልጣኝ አባላቶችን ለማዋቀር ነው ብለዋል። አሁን ያለው ሁኔታ ብረዳ ማንቸስተር ዩናይትድ ባሳለፍነው የውድድር ዓመት ሁለተኛ ደረጃን ይዘው አጠናቀዋል። ይሄ ማለት ቡድኑ ውስጥ አቅም እንዳለ ያሳያል ብለዋል። ትክክለኛው ፍልስፍናና ዘይቤ ከተገበርን በሂደት ወደምናስበው ደረጃ መሸጋገራችን አይቀርም። ለዚህ ደግሞ ተግተን መስራት ይጠበቅብናል ብለዋል። አንዳንድ ቦታዎች ላይ ተጫዋቾችን ማስፈረም ይጠበቅብናል። ነገር ግን በቡድን ውስጥ ትልልቅ ተሰጥኦ ያላቸው ተጫዋቾች እንደመኖራቸው ከነሱ ጋር ለመስራት ተዘጋጅቻለሁ። ደጋፊዎችን በክለባቸው እንዲተማመኑ ማድረግ እፈልጋለሁ። አሁን ያለንበት ሁኔታ መልካም ባይሆንም በእያንዳንዱ ጨዋታ ውጤት ይዞ የሚወጣ ቡድን መስራት እፈልጋለሁ። የማንቸስተር ዩናይትድ ታሪክን አውቃለሁ። የክለቡን መልካም ስም ለማስቀጠል እያንዳንዱን ቀን ያለኝን ለመስጠት ተዘጋጅቻለሁ። ደጋፊዎች በሙሉ አቅሜ እንደምሰራና ማንቸስተር ዩናይትድ ወደ ቀደመ ገናና ክብሩን ለመመለስ መዘጋጀቴን ልገልጽላቸው እወዳለሁ ብለዋል። ከራሴና ከቡድኑ የምጠብቃቸው ነገሮች በየዕለቱ ተጫዋቾቼ ያላቸውን መስጠት ይጠበቅባቸዋል። ለእኔ ጥሩ መሆን በቂ አይደለም፣ ምርጥ መሆን አለብን ሲሉ ተደምጠዋል። የኤሲ ሚላን ስዊድናዊው የፊት መስመር ተጫዋች ዝላታን ኢብራሂሞቪች ከእግር ኳስ ራሱን እንደሚያገል ሲጠየቅ ምላሹን ሰጥቷል። ኢብራሂሞቪች ሲናገር የአካል ብቃቴ በመልካም ሁኔታ ላይ ከሆነ መጫወቴን እቀጥላለሁ። ውሳኔን በቅርቡ ለማሳወቅ ይሆናል። ብዙ የአካል ብቃት እክሎች ቢያጋጥሙኝም ውሳኔ በቅርቡ አሳልፋለሁ ሲል ተደምጧል። ኤሲ ሚላን ከ11 ዓመታት በኋላ የሴሪው ሻምፒዮን ያደረጉት ስቴፋኖ ፒዮሊ ከትላንትና በስቲያ ዕለት እንግዲህ የተሰጣቸው ሜዳሊያ መሰረቃቸው ተገልጿል። ስቴፋኖ ፒዮሊ ቀድሞ የተሰጣቸው የአሸናፊነት ሜዳሊያቸው ስቴዲየም ውስጥ ደስታቸውን ሲገልጹ በገቡ ደጋፊዎች መሰረቃቸው ተነግሯል። ፒዮሊ እንግዲህ ከትላንትና በስቲያ ከአንገቴ ላይ ሜዳሊያውን ተሰርቄያለሁ ካሉ በኋላ የሴሪው አስተዳዳሪ አካል እንደሚሰጣቸው ቃል ገብቶላቸው ነበር። የ56 ዓመት ዋና አሰልጣኝ ስቴፋኖ ፒዮሊ በአሰልጣኝነት ዘመናቸው የመጀመሪያ የሴሪ ዋንጫቸውን ማሳካት ችለዋል። ኪሊያን ምባፔ የሪያል ማድሪድ ጥያቄን ውድቅ በማድረግ እንግዲህ ከፓሪስ ሰን ጀርሜን ጋር ያለውን ኮንትራት ካራዘመ በኋላ የኢንስታግራም ተከታዮቹ ቁጥር እንዳሽቆለቆለ ተዘግቧል። ኪሊያን እምባፔ ከፓሪስ ሰን ጀርሜን ጋር ያለው የኮንትራት ውል ባራዘመ በ24 ሰዓት ውስጥ ከ700 ሺህ በላይ የሚሆኑ የኢንስታግራም ተከታዮቹን ማጣቱ ተገልጿል። ቤንጃሚን መንዲ ድጋሚ ፍርድ ቤት ቀርቧል። የማንቸስተር ሲቲው ፈረንሳይ የመስመር ተከላካይ ቤንጃሚን መንዲ በቼሻየር ክራውን ፍርድ ቤት እንግዲህ በመቅረብ የቀረቡበትን ክሶች እንደማይቀበል ገልጿል። ቤንጃሚን መንዲ በስድስት ሴቶች የተመሰረተበትን ተደራራቢ የአስገድዶ መድፈርና የጾታዊ ትንኮሳ ክሶችን እንግዲህ እንደማይቀበል ለቼሻየር ክራውን ፍርድ ቤት መግለጹ ተገልጿል። ቤንጃሚን መንዲ በቀጣይ ሐምሌ 19 በቼሻየር ክራውን ፍርድ ቤት እንዲቀርብ ፍርድ ቤቱ ቀነ ቀጠሮ ሰጥቶታል። የፓሪስ ሰን ዠርሜኑ ፈረንሳይ የፊት መስመር ተጫዋች ኪሊያን ምባፔ ከፓሪስ ሳን ዠርሜን ጋር ያለውን የኮንትራት ውል ካራዘመ በኋላ ለመጀመሪያ ጊዜ ከሚዲያዎች ጋር እንግዲህ ባደረገው ቆይታ አስተያየቱን ሰጥተዋል። ውሳኔ ለመወሰን ተቸግሬ ነበር። ጊዜ ወስጄ ለእኔ ጥሩ የምለውን ውሳኔ መወሰን እፈልግ ነበር። ባሳለፍነው ሳምንት ከፓሪስ ሰን ዠርሜን ጋር ያለኝን ውል ለማራዘም ከውሳኔ ላይ ብደርስም ፓሪስ ሳን ዠርሜን መረጃውን ዘግይቶ እንዲወጣ አድርጎታል ብሏል። በፓሪስ ሰን ዠርሜን ከእግር ኳስ ተጫዋችነት የዘለለ ተጨማሪ ስልጣንን አልጠይቅም። በፓሪስ ሰን ዠርሜን ለመቆየት ከወሰንኩኝ በኋላ ለፍሎረንቲኖ ፔሬዝ ጋር ተነጋግረናል። የሪያል ማድሪድ ደጋፊዎች እንደ ራሳቸው ተጫዋች ስለሚመለከቱኝ አመስጋኝ ነኝ። በፈረንሳይ ለመቆየት ያሳለፍኩትን ውሳኔ እንደሚረዱትም አስባለሁ። በፓሪስ ሰን ዠርሜን ጋር ያለኝን ለማራዘም ከክለቡ ጋር በነበረኝ ድርድር በስፖርታዊ ጉዳዮች ላይ ለወራት ያክል ስለ ምስል መብት ለሰዓታት እንዲሁም ደግሞ ስለ ገንዘብ ለደቂቃዎች ለድርድር ተቀምጠናል በማለት አስተያየቱን ሰጥቷል። ናስር አል ካላይፊ በበኩላቸው ለፓሪስ ሰን ዠርሜን እና ለደጋፊዎቹ መልካም ዜና ነው። ኪሊያን ምባፔ ለተጨማሪ 3 ዓመታት በፓሪስ ሰን ዠርሜን ይቆያል። የዓለማችን ምርጡ ተጫዋችን እናቆያለን ብለዋል። ሃቪየር ቴባስ ሊግ አንድ ላሊጋውን ይበልጣል ብለው ስጋት ውስጥ ገብተዋል። ላሊጋ ከዚህ ቀደም እንደነበረው አይደለም። ኪሊያን ምባፔ በፓሪስ ሰን ዠርሜን የቆየው በገንዘብ ምክንያት ሳይሆን ባለን የስፖርታዊ እቅዶች ነው። በስፔን ከኛ የተሻሉ ከፍተኛ ክፍያዎችን ያቀረቡ ክለቦች ነበሩ ብለዋል። ኪሊያን ምባፔ ውሉን የሚያራዝም ከሆነ ተጫዋቾችን በማስፈረም ቡድኑን እንደምናጠናክር ቃል ገብተንለታል ሲሉ ነው ናስር አል ካላይፊ ሀሳባቸውን የሰጡት። የማንቸስተር ዩናይትዱ የበላይ ጠባቂ አቭራም ግሌዘር ቀያዮቹ ሴጣኖች በዘንድሮ የውድድር ዓመት ከስኬት ቢርቁም የግሌዘር ቤተሰቦች አዳዲስ ተጫዋቾችን ለማስፈረም ገንዘብ ማውጣታቸውን እንደሚቀጥሉ ገልጸዋል። አቭራም ግሌዘር ሲናገሩ እንግዲህ ስኬታማ የውድድር ዓመት አላሳለፍንም፣ በቀጣዩ ዓመት የተሻለ ስኬትን ለመቀናጀት ተግተን እንሰራለን። የግሌዘር ቤተሰቦች ተጫዋቾችን ለማስፈረም ገንዘብ ከማውጣት ተቆጥበው አያውቁም። ኤሪክ ቴንሃግም የቀጠርነው ክለቡን ወደ ስኬት እንዲያመራው ነው ሲሉ ተደምጠዋል። ኤሪክ ቴንሃግ ማንቸስተር ዩናይትድ አዳዲስ ተጫዋቾችን ይፈልግ እንደሆነ ተጠይቆ ነበር። ከዚህ ቀደም እንዳልኩት አሁንም በማስተንተን ሂደት ላይ ነኝ። አሁን ካሉ ተጫዋቾች ጋር ለመስራት ጓጉቻለሁ። ከዚህ በፊት በነበረው የውድድር ዘመን ይህ ቡድን በፕሪሚየር ሊጉ ሁለተኛ ሆኖ ነበር የጨረሰው። ስለዚህ አሁንም ቢሆን በዚህ ቡድን ውስጥ ትልቅ አቅም አለ ብለው እንደሚያስብ ተናግረዋል። ኤሪክ ቴንሃግ ክሪስቲያኖ ሮናልዶ በአዲሱ የማንቸስተር ዩናይትድ እቅድ ውስጥ አለ ወይ ተብሎ ተጠይቆ ነበር። በሚገባ ክሪስቲያኖ ሮናልዶ ጎሎችን ማምጣት ይችላል፣ ነገር ግን እናንተን ከማውራቴ በፊት ሮናልዶን ቅድሚያ ማናገር ይኖርብኛል ብሏል። ኤሪክ ቴንሃግ ስለ ዶኒ ቫንደቤክም ተጠይቆ ነበር። በአያክስ ቤት ደስ ከሚለው ስብስባቸው መካከል ዶኒ ይገኝ ነበር። ከሱ ጋር ጥሩ የሚባል ግንኙነት ነበረኝ። ዶኒ ቫንደቤክ በድጋሚ ሜዳ ላይ ለማግኘት እፈልጋለሁ ብለዋል። ኤሪክ ቴንሃግ ስለ ጀርገን ክሎፕና ፔፕ ጋርዲዮላም ተጠይቋል። በዚህ ሰዓት የሁለቱም አድናቂ ነኝ። በጣም አስደናቂ እግር ኳስን ይጫወታሉ። ነገር ግን አንድ ጊዜ የውድድር ዘመንህንና ከዛ ቡድን ጋር ያለህን እህል ውሃ ወደ ፍጻሜው እንደሚያመጣ ማየት ትችላለህ ብሏል። ኤሪክ ቴንሃግ ወደ ሃሪ ማጓየር እና የማንቸስተር ዩናይትድ አምበልነት ሆኖ ስለመቀጠሉ ጉዳይ ተጠይቆ ነበር። የሚቀጥለው የውድድር ዓመት ሌላ የውድድር ዓመት ነው። ሃሪ ጥሩ ስራ ሰርቷል። ጥሩ ተጫዋች ነው። ለማንቸስተር ዩናይትድ ብዙ አስተዋጽኦ አበርክቷል። ከሱ ጋር ለመስራት ወደፊት እየተመለከትኩኝ ነው ብሎ ነው ሀሳቡን የሰጠው። በማንቸስተር ዩናይትድ ውስጥ ያሉ ከፍተኛ ባለሙያዎች ራሽፈርድን ከሜዳ ውጭ ያለውን የበጎ ፍቃድና ትብብር ቁርጠኝነት ወደ ጎን ተወት እንዲያደርግና የአካል ብቃቱን መልሶ ለማግኘት እንዲችል ጠንክሮና ትኩረት አድርጎ እንግዲህ እንዲሰራ ለማሳመን ሞክሮ የነበረ ቢሆንም ነገር ግን ተጫዋቹ በምትኩ ሁለቱንም በእኩል ማካሄድ እችላለሁ የሚል ሀሳብን መርጧል ነው እየተባለ የሚገኘው። በጆርጂኒዮና ዩቬንቱስ መካከል ምንም ድርድር እየተደረገ አይደለም፣ ምክንያቱም ሁለቱም ነገር በቸልሲ ውሳኔ ላይ የተመሰረተ እንደሆነ ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ቤልጅየማዊው የቸልሲ የፊት መስመር ተጫዋች የሆነው ሮሜሎ ሉካኩ በቸልሲ ውስጥ ቁልፍ ተጫዋች መሆን ስለሚፈልግ በሚቀጥለው የውድድር ዘመን የቸልሲ እቅድ ምን እንደሆነ ለመረዳት አሁንም እየጠበቀ ይገኛል ተብሏል። ትልቅ ነገር ላይ ለመድረስ ከፈለክ፣ ትልቅ ድሎችን ከፈለክ ለትልቅ ሽንፈት ዝግጁ መሆን አለብህ። ይህ የህይወትና የስፖርት ዋነኛው አካል ነው። ቡድኑን እንደገና እንገነባለን እናም እንደገና ወደ አዲስ ትግል እንሄዳለን፣ ምክንያቱም ተስፋ መቁረጥ የለም። አሰልጣኝ ጀርገን ክሎፕ የተናገሩት ነው። ከትናንትና በስቲያ ምሽት ሽንፈት በኋላ ባርሴሎናዎች ለቅድመ ውድድር ዘመን ወደ አውስትራሊያ ተጉዘዋል። እንደተገለጸው ከሆነ እንግዲህ ከባርሴሎና ቢ አሌሃንድሮ ባልዴ፣ አልቫሮ ሳንዝ፣ ሚካ ማርሞል፣ ጃንድሮ ኦሬላና እና አንቶኒዮ አራንዳ በቡድን ውስጥ እንደሚገኙ ነው እየተገለጸ የሚገኘው። ሉክ ዲዮንግ ከትላንትና በስቲያ ዕለት የመጨረሻ ጨዋታውን በካምፕ ኑ አድርጎ የባርሴሎና ደጋፊዎችን ተሰናብተዋል። ደጋፊዎችም ስሙን እየጠሩ በመዘመር ሸኝተውታል። ስፔን ለመጪው ጨዋታቸው እንግዲህ ስብስባቸውን ይፋ ሲያደርጉ ከባርሴሎና ኤሪክ ጋርሲያ፣ ጆርዲ አልባ፣ ሰርጂዮ ቡስኩዌትስ፣ ፓብሎ ጋቪ፣ ፌራን ቶሬስ እና አንሱ ፋቲን ማካተታቸው ነው እየተነገረ የሚገኘው። ጆሽ ክሬንኬ ስለ አርቴታ ሀሳባቸውን ሰጥተዋል። አርቴታ በ2019 አርሰናልን ተረክቧል። በጣም አስቸጋሪና ፈታኝ ጊዜን አሳልፈዋል። ቢሆንም በአጭር ጊዜ ውስጥ ያመጣቸው የባህልና መሰረታዊ ለውጦችን እንደግፋለን። ወደ ትክክለኛ አቅጣጫ እየተጓዝን እያለ እንደሆነም ያሰማናል ብለዋል። አርሰናሎች በፕሪሚየር ሊጉ 69 ነጥብ በመሰብሰብ አምስተኛ ደረጃን ይዞ ያጠናቀቀ በመሆኑ በፕሪሚየር ሊጉ 35.2 ሚሊየን ፓውንድ ሽልማት ተበርክቶላቸዋል። የፕሪሚየር ሊጉ አሸናፊ የሆነው ማንቸስተር ሲቲ 44 ሚሊየን ፓውንድ፣ ሁለተኛ ደረጃን ይዞ ያጠናቀቀው ሊቨርፑል 41.8 ሚሊየን ፓውንድ፣ ሶስተኛ ደረጃን ይዞ ያጠናቀቀው ቸልሲ 39.6 ሚሊዮን ፓውንድ እና አራተኛ ደረጃን ይዞ ያጠናቀቀው ቶተንሃም 37.4 ሚሊዮን ፓውንድ በሽልማት መልክ አግኝተዋል። በአርሰናል እንግዲህ 11 ነጥብ ተበልጦ ያለምንም የተጣራ ግብ ስድስተኛ ደረጃን ይዞ፣ በአንጻሩ ማንቸስተር ዩናይትዶች ደግሞ በ33 ሚሊዮን ፓውንድን ማግኘት ችለዋል። አርሰናል ሰርጂ ናብሪን ማስፈረም ይፈልጋል። ሰርጅ ናብሪ ኮንትራቱ በ2023 የሚጠናቀቅ ሲሆን የባቫሪያን የኮንትራት እናራዝምልህ ጥያቄን ውድቅ አድርጓል። ሪያል ማድሪድ እና አርሰናል የሰርጅ ናብሪ ፈላጊ ሲሆኑ ሰርጅ ናብሪ ወደ እንግሊዝ ፕሪምየር ሊግ መመለስን ስለሚፈልግ አርሰናል የመግባት እድል አለው እየተባለ ይገኛል። ቶማስ ቱሄል ስለ ቀጣይ የዓመት ዋንጫ ተፎካካሪያቸው ሀሳባቸውን ሰጥተዋል። እኔ እንደማስበው ቀጣይ ዓመት ሊቨርፑል፣ ሲቲና ቶትናም በኮንቴ ስር እና ዩናይትድ በቴንሃግ ስር ለዋንጫ ይፎካከራሉ። እኛም ለዋንጫው ለመፎካከር ጠንክረን እንዘጋጃለን በማለት አስተያየቱን ሰጥቷል። አርሰናሎች ለዩሪ ቴሌማንስ 25 ሚሊዮን ዩሮ ለማቅረብ ተዘጋጅተዋል። ዩሪ ቴሌማንስ በ2023 ኮንትራቱ የሚጠናቀቅ ሲሆን በአርሰናል በጣም ተፈላጊው ተጫዋች ነው። ከአርሰናል ጋር ያለው ውል በቅርብ ሳምንታት ውስጥ የሚጠናቀቀው ኤዲ ኒኪቲያ በፕሪሚየር ሊጉ የሞባይል application ላይ 14 ቁጥር ማሊያ ላይ ተሰጥቶታል። አርሰናል ኒኮላስ ፔፔ ለሽያጭ ክፍት አድርገውታል። ፔፔ በክረምቱ የዝውውር መስኮት የተለያዩ አማራጮችን ለመመልከት ሲል ከአዲስ ወኪሉ ጋር ተፈራርመዋል። አርሰናል የፔፔ ዋጋ ላይ እንግዲህ ቅናሽ ማድረግ እንዳለባቸውም አምነዋል። አርቴታ ዩሪ ቴሌማንስን በአማካይ ቦታ ላይ ቀዳሚ ኢላማ አድርጎ ዝውውሩ እንዲፈጸም እየገፋፋ ሲሆን በተጫዋቹ ላይም እንግዲህ የጀርባ ጥናቶች እያደረገ ይገኛል። የጋብርኤል ሄሱስ ወኪሎች በእንግሊዝ ተገኝተው ከማንቸስተር ሲቲ ጋር በተጫዋቹ መልቀቅ ዙሪያ ላይ እንግዲህ እየተነጋገሩ ሲሆን የሄሱስ የወደፊት ቆይታ በአስቸኳይ እንዲፈታም ይፈልጋሉ። ኤደን ቴርዚች በእስከ 2025 ድረስ በሚቆይ ውል የቦሩሲያ ዶርትሙንድ አሰልጣኝ ሆነው ተሹሟል። ቴርዚች ከ2 የውድድር ዘመን በፊት በዶርትሙንድ ጊዜያዊ አሰልጣኝ ሆኖ ሰርቶ የዲኤፍቢ ፖካል ዋንጫን ማንሳት ችሏል። ማንቸስተር ዩናይትዶች ኤዲንሰን ካቫኒ በነፃ የዝውውር መልቀቅ በይፋ አረጋግጠዋል። ቆይታው አልቋል። እናም ባለፈው የካቲት ወር አስቀድሞ ተወስኗል። ካቫኒ ወደ ላሊጋው መዘዋወር ይፈልጋል። ነገር ግን አሁን ከወኪሎቹ ጋር በመሆን አማራጮችን ያያል።
አታላንታ ለሜሪህ ደሜሪያል እቅዳቸውን አልቀየሩም። አላማቸው ከዩቬንቱስ በ23 ሚሊዮን ዩሮ አካባቢ የግዢ አማራጭን ማስጀመር ነው። ዴሜሪያል በቅርቡ አታላንታን በቋሚ ውል ይቀላቀላል። ቦሩሲያ ዶርትሙንድ በክረምቱ የዝውውር መስኮት ገና ሳይጀመር አራት ተጫዋቾችን አስፈርመዋል። ካሪም አዲየሚ፣ ኒኮላስ ሱሌ፣ ኒኮ ስኮልተበርግ፣ ሳሊህ ኦዛካን ማስፈረማቸው ነው እየተገለጸ የሚገኘው። ከርት ዙማ በእንስሳት ደህንነት ሕግ በሶስት ወንጀሎች ከተከሰሰ በኋላ ማክሰኞ ፍርድ ቤት ይቀርባል። ዙማ ድመቷ ላይ እንግዲህ አላስፈላጊ ስቃይ በማድረስና ለጉዳት በመዳረግ በሚል መከሰሱ የሚታወስ ነው። ቶትንሃሞች የሁጎ ሎሪስ ተጠባባቂ በማድረግ የሳውዝሃምፕተኑን ግብ ጠባቂ ፍሬዘር ፎስተርን ለማስፈረም ከጫፍ ደርሰዋል። ግብ ጠባቂው በዚህ ሳምንት የሕክምና ምርመራውን አጠናቆ ፊርማውን የሚፈርም ይሆናል ተብሏል። ኢንተር ሚላኖች በፔሪሲች ጉዳይ ኮንትራቱን ለማራዘም ከተገናኙ በኋላ መጀመሪያ ያቀረቡለትን ሀሳብ አሻሽለውታል። የአሁኑ ኮንትራት ሰኔ ላይ ያበቃል። ኢንተር አመታዊ 5 ሚሊዮን ዩሮ የተጣራ ደሞዝና ተጨማሪ ክፍያ አቅርበውለታል። ፔሪሲች አሁን ለመወሰን ከወኪሎቹ ጋር የሚወያይ ይሆናል ተብሏል። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ስላደመጣችሁኝ ከልብ አመሰገንኩኝ። እወዳችኋለሁ። መልካም ጊዜ እንደሆንላችሁ በአክብሮት እመኛለሁ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። መልካም ጊዜ እንደሆንላችሁ በአክብሮት ተመኘሁ።